ደጋፊዎችም እሱን የሚያውቁትም ምን ያህል ይሰማቸዋል? እሱን በደንብ የሚያውቁት ማለት ነው። እኔ ደግሞ የማውቀው እኔ የአማራ ነገር ስሰማ እኔ እሱ ጋር ሄጄ ነው የምሰማው። እኔም መጥፎ ነገር እኔ ሲናገር እኔ ሰምቼ አላውቅም። የተቸገሩትን፣ በጦርነት የተፈናቀሉትን፣ ተባረርን ያሉትን ማውጣት ያሳስራል ወይ ነው። እኔ እኮ የሚገርመኝ እኮ እሱ እኮ ነው። ማን አባረራቸው? ማን ያፈናቀላቸው? Investigate ይደረግ ብለህ መንግስት መስራት ስትችል እሱ ሊሆን ይችላል እኮ። እኔ እኮ እንትን መንግስት ሀገርን አትጠብቅ አይደለም እያልኩ ያለ፣ ጠብቅ። ይሄ ወንጀለኛ ነው፣ ለሀገር ለሰላም ስጋት አርግ። ግን ይሄ ነገር ግን ምንድነው ነው እንደዚህ አርጎ የሰው ልጅ እያሸማቀቁ እንትን ማለት ምንድነው ነው ለእኔ። እኔ እሱ ነገር አልተመቸኝ። ወይንም ደግሞ ጀዋር እንኳን ታሰረ ብለዋል። ያሰረው መንግስት፣ እሱ አይደል ያሰረው፣ ሀሳቡን ነው የሰጠው። ይኸውልሽ ጋላ የምትይ አንቺ ቁልቋላም ስለሆንሽ እኔ ከቁልቋላም ጋር ንግግር የለኝም። ቁልቋላም ከሆንሽ ውጣ ከቤቴ፣ እዛ የሆነ ቤት ሂድ። ተገላግያችሁ ነበር። ደግሞ ምነው ዮናስ ማኛው ዘግቷል እንዴ? እንትኑ ዮኒ ጋር ሄዱ ቁልቋላሞች፣ ቁልቋላም ወደ ዮኒ ጋራ። እኔ ጋር ሰው የሆናችሁ ብቻ ኑና ሰው የሆነ ብቻ ጭንቅላት ያለው ያ ሰላም የሚፈልግ ነገ ሰላም የሆነችዋን ሀገር ማምጣት ምንም በአረንጓዴ በኢትዮጵያ ባንዲራ ጋላ አትልም። ጊዜም የለው። 10 ዓመት የሰራኸውን ስራ አሁን አትድገመው። ነቅተናል። ነቅቼባችኋለሁ። ያ ምድረ ካድሬ ያ ሂዱ ታዲያ ወደዛ አለ ላይ ሂዱ፣ ዱቄታችሁ ጋር የእናንተ አፍ የሆነው ጋር ሂዱ። እኔ ጋር አትምጡ። እናንተ እልሃችሁ ነው የምትወጡት። እናንተ እንትናችሁ ነው የምትወጡት። ዛሬ ደስ ይላችኋል፣ ነገ ደግሞ ታለቅሳላችሁ። የተራ ፖለቲካ ነገ ታለቅሳለህ፣ ዛሬ ትስቃለህ፣ ዛሬ ትስቃለህ፣ ነገ ታለቅሳለህ። የተረኝነት ፖለቲካ። እኔ የምኖረው ጀርመን ሀገር ነው፣ አይተኸኛል። በምፈልግበት ሰዓት ሽክ ብዬ ወጥቼ የምፈልገውን ነገር አድርጌ ተመልሼ እመጣለሁ። ሰላም የሆነ ኑሮ ነው የምኖረው። ገባ? ጂጂን አበሳጫታለሁ፣ ጂጂን እነካታለሁ፣ ጂጂን እኔ ለእንዳንተ ያለው ቆሮቆንዳና ቁልቋላም ነው እየነገርኩ ያለሁት። በሰላም ኑር፣ አማራጭ የለህም። አማራጭ ቢኖራችሁ እኮ ጥሩ እኮ ነው። በዚህ ደደብነት፣ በዚህ ድህነት ላይ፣ በዚህ መሀይምነት ላይ፣ በዚህ ደደብነት ላይ እኛ at least የሰለጠነ ሀገር ያደገ ሀገር ላይ ነው የምንኖረው። እነሱ የሰጡንን ነው የምንሰራው፣ እኛ የምንፈጥረው ነገር የለም። አንተ እኮ የሚሰጥህ የለ፣ የሚያሰራህ የለ። በቃ ምግብ ለስራ እንኳን አትችልም። በቃ ዝም ብሎ በእግዚአብሔር ብርታት ታውቃለህ፣ በእግዚአብሔር ብርታት የምትኖር ሀገር አፍሪካ የምትባል ሀገር ውስጥ ነው ያለህን እንኳን የማታውቅ ከሆነ ስለዚህ ተው ነው የምልህ። ተው፣ የቂም ፖለቲካ ይቅርብህ። አንዱ በአንዱ ላይ የሚስቀውን ነገር ይቅር። ልክ በቃ ለእውነት ስትል ኑር። ልክ አይደለም፣ ትክክል አይደለም። ፖለቲካ ጋዜጠኞችም በሙያቸው በስነ ስርዓቱ ለምንድን ነው ጋዜጠኞቹ የጋዜጣ ሙያቸውን ትተው ፖለቲከኛ እኮ የሆኑበት ምክንያት ምንድን ነው? ለምን ይመስላችኋል? ጥቃት ስላለ፣ ጭቆና ስላለ። የማንም ዳንቴል ሰሪ እኮ ተነስታ እኮ ነው ዛሬ እየተነተነች ያለችው። ለምን ካለ ሙያው እኮ ገብታ ነው የምትናገር ያለችው። ተጎድቻለሁ ወይ ህዝቤ ተጎድቷል ማለት እኮ ትምህርት አያስፈልገውም። አሁን ብዙዎቻችሁ ብዙ የምትናገሩት ነገር አለ። የምሁሮች ጉዳይ ነው። እኛ አንድ ቀን በዚች ዓለም ላይ ምሁር የምትሏቸው ምሁሮች ራሳቸው ያ ስለ ማክታቸው ወይንም ደግሞ ስለ ራሳቸው ጭንቅላት ሲያወሩ እንጂ ስለ አንቺ፣ ስለ ደዋ፣ ስለ እኔ ሲያወሩ አይደለም የምናያቸው። አቦ ትንሽማ የሆነ ሁለት ከፍ PhD እና ምናምን ካለው እንዴት ብሎ ቤተ መንግስት ገብቶ እንዴት እውቅናን አግኝቶ ፉን ፉን የሚል ነው። ብዙን ጊዜ አማተር የሆኑ አክቲቪስቶች ናቸው። ብዙ ጊዜ እኔ አሁን እዚህ የጀርመን ፖለቲከኞች ላይ ስናገር ሲያቀርቧቸው እነዚህ ትንሽ መጠጥ ያሉት፣ ብሩ ላይ ያሉት፣ ወደ ሀብቱ የገቡት፣ ማናጀር የሆኑት ወይንም ደግሞ በሆነ ትልቅ የሆኑት ነካ ግን በልጅነታቸው ከ20 ዓመት በፊት ግን በጣም እሳት ለብሰውና ጎርሰው ስለ ህዝባቸው ነበር ሲናገር የነበሩት የሚናገሩትም ማለት ነው። እና ያ ማለት ምን እንደኔና እንዳንቺ ያለው ነው። ለምናችንም የማንጨነቅ ወይ በተፈጥሮሽ እንደ ማን መሆን አለብሽ መሰለሽ? ማን ልበልሽ? ከዚህ ከኢትዮጵያ የሆነ ሰው ነበረ የሆነ ለምንም የማይጨነቅ ደስ የሚለኝ ማን ነበር? ለምሳሌ ማን? አረም ብዙም እኔ የለምም እንጂ ሁሉም ማምዬ እኔ ቆንጆ ሁሉም ለራሱ ነው የሚጨነቀው። ሁሉም ለራሱ ነው። በቃ ትንሽማ ትምህርት የሆነች ትንሽማ PhD ወደ PhD ወደ ዲግሪው ከገባና master ኡን ከሰራ ስለ አንቺ ህይወት ምንም የማይመስለው ምንም ምንም ነገር።
Interview ሳዳምጥ ነበር እያማረበት በዛ በ light ኡ በ dim ኡ ምናምን ነገር እንኳንስ እውቀት ያላቸው አይደለም። እኔ ራሴ እሱን ቦታ ብገባ ደስ ይለኛል። ባለችኝ እንትኔም ዲፕሎማ ይዤ እዛ ጋራ ገብቼ ቆሜ እንዴት አድርጌ mic አቤት እንዴት ዝንጥ ብዬ ያንን ምስኪን ድሃ ህዝብ እንዴት አድርጌ መቁላት እንደምፈልግ ለተወሰነች ጊዜ ገብቼ ነበር። አቤት እሱ የቆመበት ጋር ብቆም አስባችሁታል። ከኔ የበለጡ ደግሞ ሰዎች አሉ። አሁን ስለ ሰው መብት አይደለም እየተጨነቅን ያለ ነው። ሀገርን ስለማሳደግ ምናምን አይደለም እየተጨነቅን ያለ ነው። የእሱ ቦታ ላይ ቁጭ ብዬ የእሱ ቤተ መንግስት ገብቼ ከአንዱ class ወደ አንዱ class ከሚመጡት ዲፕሎማቲኮች ከዓለም ጋር ተገናኝቼ ምናምን እንዴት አርጌ ያንን ህዝብ ልቁላው ነው በቃ እንዴት አርጌ ድሃ አርጌ እሱ በሚከፍለው ታክስ፣ እኛ እኮ በምንከፍለው ታክስ እኮ ነው ልብስ የሚገዛው አብይ አህመድ አይደለም ደመቀ ፖሊሱ ይሄ የምታየው ሀብታ እኛ በምንገዛቸው ነው እኮ ባለ ሀብት የሚባሉት። ለማን አባታቸውን አምጥተው የሚሸጡት? ለማንም። እስቲ ለህዝብ የሚሰራ ጎንበስ የሚል ስርዓት እንፍጠር ነው። የሚያቃጥር አይደለም። እኛን እስቲ ለእኛ የሚሆን በቃ የሚሆንልንን ነገር እግዚአብሔር ስጠን። ተው፣ ትክክል አይደለም። ማሰር፣ መግደል፣ ማሳደድ፣ ፖለቲካ መስራት፣ ይሄ documentary ፊልም መሰራት ያለባቸው ሰው ላይ ሳይሰራ ነው። እኔ አሁን የሚያናድደኝ መሰራት ያለባቸው ሰዎች ላይ ሳይሰራ አሁን እንደዚህ አይነት ምን ለምን አስፈለገ ነው። ይህንን ነው የምናገረው። ያ ይሄ ነው። ያ በወሬ ሀገር አይሰራም። እዚህ ላይ ብር በመጣልና እዚህ ላይ ብር አይሰራም። መቀጣት ካለባቸው መቀጣት፣ ምንም እንትን የለብኝም። ወንጀለኞች ከሆኑ ህጉ በስነ ስርዓቱ ይቀጡ። ግን ይሄ ቲያትር ነገር ጥሩ አይደለም። ልጆች ያያሉ፣ ትውልድ ያያል፣ ፍርሃት ያመጣል። በጣም ፍርሃት በሰው ልጆች ላይ ፍርሃትን ይፈጥራል። ፍርሃት ደግሞ ምንን ያመጣል? ሌብነትን ያመጣል። የሀገር መተረማመስ ያመጣል። አለመናገር፣ መታፈን፣ ሌላ ምክንያቱም በእኛ ታይቷል። የኦሮሞ ልጅ እኔ እኮ ለምን በእኛ የደረሰውን በሌላ ሰው እንዲደርስ ትፈልጋላችሁ? ግን እኔ እንኳን ኦሮሞ እንኳን በጣም በዚህ እኔ አንዳንዴ የፈለገ ነገር ቢሆን አንዳንድ ደደቦች ልትኖሩ ትችላላችሁ። እኔ አላየውም፣ እንዲያውም ሁሉም ዝም ነው ያለው። እኔ የለጠፈም ኦሮሞ አላየውም፣ ግን አይደግፍምም አይነቅፍምም። በቃ በዝምታ ነው የሚያልፈው። እግዚአብሔር ይመስገን አንዳንዴ እዚህ ላይ ትንሽ ጥሩ ነገር አለ። ያ የምታሾፉ ምን የምትሉ አንዳንድ ሰዎች አላችሁ። በተለይ የላይኛው የነቁልቋል ያ እስክታ በሙሉ ነው የመታችሁት። ይሄ የእናንተ ስራ ስለሆነ ነው። ገባችሁ? ኬንያ ድረስ ሄዳችሁ የኛ አይደለም ደመቀ ፖሊሱ ይሄ የምታየው ሀብታ እኛ በምንገዛቸው ነው እኮ ባለ ሀብት የሚባሉት። ለማን አባታቸውን አምጥተው የሚሸጡት? ለማንም። እስቲ ለህዝብ የሚሰራ ጎንበስ የሚል ስርዓት እንፍጠር ነው። የሚያቃጥር አይደለም። እኛን እስቲ ለእኛ የሚሆን በቃ የሚሆንልንን ነገር እግዚአብሔር ስጠን። ተው፣ ትክክል አይደለም። ማሰር፣ መግደል፣ ማሳደድ፣ ፖለቲካ መስራት፣ ይሄ documentary ፊልም መሰራት ያለባቸው ሰው ላይ ሳይሰራ ነው። እኔ አሁን የሚያናድደኝ መሰራት ያለባቸው ሰዎች ላይ ሳይሰራ አሁን እንደዚህ አይነት ምን ለምን አስፈለገ ነው። ይህንን ነው የምናገረው። ያ ይሄ ነው። ያ በወሬ ሀገር አይሰራም። እዚህ ላይ ብር በመጣልና እዚህ ላይ ብር አይሰራም። መቀጣት ካለባቸው መቀጣት፣ ምንም እንትን የለብኝም። ወንጀለኞች ከሆኑ ህጉ በስነ ስርዓቱ ይቀጡ። ግን ይሄ ቲያትር ነገር ጥሩ አይደለም። ልጆች ያያሉ፣ ትውልድ ያያል፣ ፍርሃት ያመጣል። በጣም ፍርሃት በሰው ልጆች ላይ ፍርሃትን ይፈጥራል። ፍርሃት ደግሞ ምንን ያመጣል? ሌብነትን ያመጣል። የሀገር መተረማመስ ያመጣል። አለመናገር፣ መታፈን፣ ሌላ ምክንያቱም በእኛ ታይቷል። የኦሮሞ ልጅ እኔ እኮ ለምን በእኛ የደረሰውን በሌላ ሰው እንዲደርስ ትፈልጋላችሁ? ግን እኔ እንኳን ኦሮሞ እንኳን በጣም በዚህ እኔ አንዳንዴ የፈለገ ነገር ቢሆን አንዳንድ ደደቦች ልትኖሩ ትችላላችሁ። እኔ አላየውም፣ እንዲያውም ሁሉም ዝም ነው ያለው። እኔ የለጠፈም ኦሮሞ አላየውም፣ ግን አይደግፍምም አይነቅፍምም። በቃ በዝምታ ነው የሚያልፈው። እግዚአብሔር ይመስገን አንዳንዴ እዚህ ላይ ትንሽ ጥሩ ነገር አለ። ያ የምታሾፉ ምን የምትሉ አንዳንድ ሰዎች አላችሁ። በተለይ የላይኛው